የሀላባ ብሔረሰብ የዘመን መለወጫ በዓል ሴራም በዓለም በማይዳሰስ ቅርስነት ለማስመዝገብ በመከናወን ላይ ያሉ ተግባራት ኢትዮጵያ ተጨማሪ የማይዳሰስ ቅርስ እንድታስመዘግብ ዕድል የሚፈጥር መሆኑን የኢትዮጵያ ቅርስ ባለስልጣን አስታውቋል። መንጌሳ ለሀላባ ብሔረሰብ ከአንድ ዘመን ወደ ሌላ ዘመን መሸጋገሪያ፣ ለሕፃናት ደግሞ ከሕፃንነት ወደ አዋቂነት የሚሸጋገሩበት ነው። መንጌሳ በሀላባ ብሔረሰብ የዓመቱ መጨረሻ መሆኑን ተከትሎም የብሔረሰቡ ተወላጆች በልዩ ልዩ ሁነቶች በዓሉን ያከብሩታል። ዘንድሮ በዓሉ ከቤተሰብ ጀምሮም በዓለም አቀፍ ደረጃም በተለያዩ ሀገራት በድምቀት ተከብሯል። የበዓሉ ማጠቃለያ ዋዜማ የታሪክ፣ የባህልና የቋንቋ ሲምፖዚየም በሀላባ ሴራ አዳራሽ በድምቀት ተከብሯል። በሲምፖዚየሙ የሀላባ ሴራ በዓልን በዩኔስኮ ለማስመዝገብ የሚያስችል የማስመረጫ ሰነድ ዝግጅት ላይም ውይይት ተደርጎበታል። በመርሃ ግብሩ ላይ የተገኙት የኢትዮጵያ ቅርስ ባለስልጣን ምክትል ዋና ዳይሬክተር አቶ ኤልያስ ሽኩር ኢትዮጵያ አምስት የማይዳሰሱ ቅርሶችን በዩኔስኮ ማስመዝገብ መቻሏን ገልጸው አሁንም የሀላባ ሴራን ጨምሮም ሌሎች ቅርሶችን በዓለም የማይዳሰስ ቅርስነት ለማስመዝገብ እየተሰራ እንደሆነ አስረድተዋል። በዓሉን ከሌሎች ሕዝቦች ጋር በጋራ እንዲከበር መደረጉ በዓለም ቅርስነት ለማስመዝገብና እሴቱን ሁሉም እንዲያውቀውና እንዲጠብቀው ከማድረግ ረገድ የጎላ ሚና እንደሚኖረው ተናግረዋል።
አዲስ አበባ ላይ ተከብረዋል። በክልሉ በተለያዩ አካባቢዎች ተከብረዋል። ከሀገር ውጭ ተከብረዋል። ስለዚህ ይሄ ባህል ሌሎች እንዲማሩበት።